የሀይሚና የብሩኬ ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁ። እኔ ደግሞ አይቼዋለሁ እስከ መጨረሻውም ድረስ እና በዛ ደግሞ እኔ አስተያየት በቪዲዮ እንግዲህ ባየሁት ነገር አስተያየት ለመስጠት ነው የመጣሁት። ብሩኬና ሀይሚ ሲቀጠል በቃ በሁለታቸውም እንደኔ በሁለታቸውም ይብቃ ነው ምለው። ሁለታቸውም እንደ በፊታቸው ቢሰሩ ደስ ይለኛል ብዬ ነው ማምነው እና ሲቀጥል ደግሞ እዚህ ጋር የብሩኬ አድናቂ ለግል ሀሳብ ይሰጣል። የሀይሚ አድናቂዎች ለግላቸው ሀሳብ እየሰጡ ነው። እንግዲህ እኛ እንደዚህ አያምርብንም። ምክንያቱም ሀይሚና ብሩኬ ደግሞ እንደሚፈላለጉ እንደሚዋደዱ ታውቃላችሁ። እና አንድ ከሆኑ በኋላ እኔ እንጃ መለያየቱ በጣም ይከብዳል፣ ከባድ ነው ብዬ ነው የማስበው። እንደኔ ካልሆነ ሁለታቸውንም የሚያስማማ ነገር ስራቸውን እንደ በፊት እንዲሰሩ ብናደርግ በጣም ደስ ይለኛል ባይ ነኝ ቤተሰቦቼ። ምክንያቱም ምን አለ መሰላችሁ እኛ እዚህ ጋር ብንጮህ ብንቃጠል ማንም የሚሰማን የለም። የሀይሚንም ደጋፊዎች ቀጥይበት፣ አይዞሽ፣ በርቺ፣ ጠንክሪ እያላችኋትም ትገኛላችሁ። የብሩኬም ደጋፊዎች ደግሞ እሷ ምንድናት ለምን ትለማመጣታለህ እያላችሁ ብዙ እየተሰቃያችሁ ያላችሁ ልጆች አላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። መልካምነት ለራስ ነው፣ አይከፈልበትም። ለምትሰጡን አስተያየት፣ ለምታበረታቱን ውድ የሀገሬ ልጆች ከልብ እናመሰግናለን። እና በዛሬ ቪዲዮ እኔ እንዳየሁት እንግዲህ በብሩኬም ትንሽ ቅር ብሎኛል እኔ ምክንያቱም ፍጹም እዚህ ጋር ባላወቀው ነገር ነው የሆነ ቃላቶች ስለተጠቀመ ያንን ቃላት መጠቀም አልነበረበትም። ብሩኬ ብቻ ሆነዋል አልፈዋል። ግን እዚህ ጋር ሀይሚም ስራ እየሰራች ነው፣ ሌላ ነገር እንዳይመስላችሁ፣ ወይም ደግሞ ከፍጹሜ ጋር ፍቅር ይዟት እስከ መጨረሻው ልታዛልቀው አይመስላችሁ። እና ሀይሚ ለብሩኬ በጣም ልዩ ቦታ አላት። ከአንድ ሁለትም ተናግራለች። በጣም ትወደዋለች። ግን እሷ በጣም ስሜታዊ ስለሆነች ስለተናደደች ነው ይህን ነገር ምሰራ ይመስለኛል፣ እንደኔ ማለት ነው። እኔ እንጃ። በተረፈ አላህ ነው የሚያውቀው፣ እኔ አላውቅም። እንግዲህ እነሱ ነው የሚያውቁት እንጂ እኔ በመጣልኝ ቪዲዮ አስተያየት ለመስጠት ነው። ሲቀጥል ደግሞ እውነት ለመናገር በጣም ብዙ ልጆች እየተጎዱ ያሉት ልጆች አሉ እና በዚሁ አጋጣሚ እባካችሁ እንደዚህ አይነት ስሜት ውስጥ ያላችሁ ልጆች ለራሳችሁ ቦታ ስጡ። ለምን ብትሉ እዚህ ጋር ያውቃሉ እነሱ እኛ እንዴት ሆነን እንደምናያቸው እንዴት አድርገን እንደምናበረታታቸው እና እነሱ ደግሞ ግዴታ ትንሽ እንኳን ቢያንስ ለምትጎዱ እህቶች እና ብዙ አድናቂዎች አላችሁ ለእናንተ ማሰብ ነበረባችሁ። እነሱ አያስቡም መሰለኝ። እኔ እንጃ ብቻ አንዳንዴ በጣም ነው የሚከብደው እውነት ተመልካች ማለት ለእነሱ ሲያበረታታ፣ ለእነሱ ጥሩ comment ሲሰጥ፣ ለእነሱ ደስ የሚል ነገር ሲሰጥ እነሱ ለእኛ ቦታ ለመስጠታቸው በጣም ያናደኛል። እኔ በሁሉም YouTuber ኦች ማለት ነው። እና ሲቀጥል ደግሞ እኔ የደበረኝ ነገር ቢኖር በሀይሚን በኩል በብሩኬን በኩል የሆነ prank ኣቸው በጣም በዛ፣ ረጅም ሄደ። በቃ ቢያንስ prank ቢባል በቃ ወይም አንድ ቀን ከአንድ ቀን እንኳን ወዳው እዛው በዛው መሆን ያለበት እንጂ እዚህ ጋር ውሎ ሲያድር ሲሟዘዝ በጣም ይከብዳል። እኔ እንጃ ቤተሰብ ለእኔ በጣም ከብዶኛል። እኔ እንጃ በቃ የሆነ ሌላ ስሜት ውስጥ ነው የሚያስገባችሁ ይሄ ነገር ማለት ነው። ቀልድ ከሆነ ጨዋታ ከሆነ በጊዜው በሳቱ ሲሆን በጣም ደስ ይላል። እንግዲህ መጀመሪያ ብሩኬ ባያስረዝመው ኖሮ ይሄንን ነገር እንደዚህ አይድም ነበር፣ አይከርም ነበር። አሁንም ቢሆን እባካችሁ አንዳንድ ልጆች ራሳችሁ ጠብቁ በመጀመሪያ ደረጃ። ሲቀጥል ደግሞ ብሩኬን በሚያጠፋው ነገር አስተያየት መስጠት፣ ሀይሚን በምታጠፋው ነገር አስተያየት ስጡ እንጂ እዚህ ጋር ሀይሚና ብሩኬን እየለያያችሁ ወይም ሀይሚን መስደብ ብሩኬን ማድነቅ ወይም ደግሞ ብሩኬን መስደብ ሀይሚን ማድነቅ አይቻልም። እና ታውቃላችሁ ቤተሰቦቼ በአሁን ሰዓት YouTube በቃ እንደዚህ ጋጋታ ነገር ነው እንጂ እውነተኛው ነገር ስለማይፈልግ የሆነ ጋጋታ ረብሻ ያለበት ነገር ስለሚፈልግ እነሱም አይፈረድባቸውም። በነገራችን ላይ ያው ስራ ነውና፣ ግን ስራም ሲሆን አንዳንዴ የሚያስብም የሚጨነቅም ሰው ስላለ አንዳንዴ ማለት ነው። በነገራችን ላይ የሆነ ሰው ከልባችሁ ከወደዳችሁ በቃ ልባችሁ ለሱ ሰው ቦታ ካላችሁ ይሄ ቀልድ እንኳን ቢባል ማያምኑ ልጆች አሉ። ምክንያቱም ስለሚወዷቸውና ስለሚያደንቋቸው ማለት ነው። ያንን እያለ እና ቢቋጭ ባጭሩ ቢበቃ ነው ብዬ እንግዲህ ሀይሚ እንደተጎዳችም ራሷን በቃ አሁን ያው እኔም prank እያረኳቸው ነው ብላ ይፋ አድርጋ እንደ በፊታቸው ቢመጡ በጣም ደስ ይለኛል። ውድ ቤተሰቦች እኔ እንጃ እኔ ይሄ ነው የሚመስለኝ፣ ይሄ ነው የሚያስደስተኝ። እውነት ለመናገር ሀይሚና ብሩኬ በጣም ፍቅር የሆኑ ልጆች ናቸው እና ቤታቸው ደስ የሚል የደስታ በቃ በጣም ፍቅር የሚያስተምሩ ልጆች ነበሩ። እንግዲህ ያው ያለነውና ፋሽነውና ይሄ prank የሚባል ነገር እንግዲህ ከሀገራችን ያጥፋ ነው ምለው። በየቤቱ ይሄ ነገር በጣም አስቸግሮናል ብዬ ነው የማስበው። በየ YouTuber እንደዚህ መቀላለዱ ከልክ በላይ ሲሆን ደግሞ በጣም ያስጠላል። ይሄ ልክ በላይ ሲሆን ሰውም የሚጎዳበት መንገድ አለ። ብቻ በጣም ከባድ ነው። ውድ ቤተሰቦቼ እኔ እንጃ አላቅም። ሀይሚን ብሩኬም ተስማምተው እንደ በፊታቸው ቢቀጥሉ በጣም ነው ደስ የሚለኝ። ምክንያቱም የእነሱ ደስታ ደግሞ የእነሱ ፍቅር የሚያስደስተው ሰው በጣም ብዙ ሰው አለ ማለት ነው። እና እነሱም ሲጣሉ ደግሞ እንደዛው የሚከፋቸው ሰው አለ። በነገራችን ላይ እንደዚህ አይነት ባለው ክፍተት ታውቃላችሁ ቤተሰብ እንዲህ እንዲህ እየተባለ እየተቀላለደ የሆነ ውስጣችሁ ላይ የሆነ ክፍተት ሊፈጠር ይችላል። እኔ እንጃ ዛሬ ይቋጫል ብዬ ነበረ። እንደውም ዛሬ ሀይሚ ትናገራለች ራሷ ነበረ ቪዲዮ ትሰራለች ብዬ እያሰብኩት፣ ግን እሷ አይደለችም። ያው እንደምታውቁ ፍፄ ነው የሰራው ማለት ነው ቪዲዮ ብቻ። በነገራችን ላይ በጣም ይከብዳል። እኔ እንጃ አንዳንዴ ስራም ቢሆን በቃ የሆነ እኔ እንጃ እኔ ለራሴ ስለከበደኝ እና ለራሴ ስለደበረኝ ነው ማለት ነው። አንዳንዴ እውነት የሆነ ተመልካች ራሱ የሆነ አይነት ስሜት ይሰማቸዋል። እንግዲህ በዚሁ አጋጣሚ ሁላችሁም ትምህርት ሊሆናችሁ ይገባል። እንደዚህ አይነት ነገር ሲሰራ እባካችሁ ራሳችሁን ጠብቁ፣ ራሳችሁን እንዳትጎዱ። ሁሉም ነገር የሚያምረው ሲሰራም ደስ ቢል በቃ በፍቅር በሳቅ ሲሆን በጣም ደስ ይላል። ግን ሁልጊዜም አንድ አይነት ጭቅጭቅ፣ ሁልጊዜም የሆነ ነገር ሲመጣ ተመልካችም ይሰለቻል ማለት ነው። አንዳንዴ እኔ በቃ የሚገርመኝ ለሁሉም ማዝንበት ነገር ምን እንዳለ ታውቃላችሁ ውድ ቤተሰቦቼ? ሁሉም ያጠፋና በቃ የሆነ ሌላ ስህተት ይሰራና ይቅርታ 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 ይባልብና በይቅርታ ሁሉም ነገር ይሸኛል ማለት ነው። ግን አንድ ቀን የሆነ የሚከርበት ይመጣል። ይሄን ይቅርታ በቃ ማይቀበሉበት አሁን ልክ just እንደ ሀይሚ ማለት ነው። አሁን ሀይሚ ይቅርታ ብትቀበልም ያው እሷ አላማዋ ፍጹሜን አፈቅረዋለሁ ብላ ነው የምትለው። ግን እኔ ፍጹሜን በጭራሽም አላፈቀረችውም፣ ልታፈቅረውም አይገባም። ብሩኬም እያላት ነው። ብሩኬ ግን በነገራችን ላይ ሀይሚ በጣም ጠንቅቆ ነው የሚያውቀው ምን እንደምትሰራ ምንዋ ምን አይነት ሴት እንደሆነች ማለት ነው። እሷ ፍቅር እንዳትቀበለው ፍቅር እንደሚያይዛት ስላወቀ ነው መሰለኝ ይሄምም ነገር ያደረገው። እንግዲህ ዛሬ ምላሽ እየሰጣት ነበር። አንቺን ስለማቅሽ ያንቺ ልብ ስለማቀው እኔ የምፈልገው ነገር ስለነበረኝ ነው እሱን እንደዛ ያልኩት ብሎ እንግዲህ በሁለታቸውም መሀል ያው እየተጨቃጨቁ ነበረ። በዚሁ አጋጣሚ ግን ፍጹሜ በጣም አዝኗል። በጣም እኔ እንጃ ክው ነው የሚለው ሀይሚ ስትናገር ስታቅፈው ራሱ እኔ ከህይወታችሁ መውጣት አንዳንዴ ታውቃላችሁ፣ ሰው ባላሰበው ነገር በመጥፎ ቦታ ማስገባት ማለትም በጣም ከባድ ነው ማለት ነው። እኔ እንጃ የብሩኬና የሀይሚ prank በጣም over over በዛ። ለምን እንደሆነ አላቅም። ብቻ ይህን ማክል ለምን እንዳከረሩት አላቅም። ብቻ መፈታተንም ግን እነሱ ሁለታቸው ለመፈታተን ነው፣ ያው ትወደኛለች ይወደኛል በማለት ነው ይህንን ነገር ፈተና ያረጉት መሰለኝ። ግን ይህንን ፈተና በቃ በጣም በዛ። ምክንያቱም የሚፈልጉት ነገር ብሩኬም የምፈልገው ነገር ስለነበረ ነው ከአንቺ ጋር ብለዋል። ባለፈም እንግዲህ ሀይሚም ያው ብሩኬ እንደሚወዳት ለማፈተን ነበረ የሚመስለኝ። እንግዲህ የሁላቸውም ልብ አላህ ነው የሚያውቀው። እኛ ግን እዚህ ጋር መጨነቅ መጠበብ የለብንም። እህቶቼ እራሳችሁን ጠብቁ። ውድ ቤተሰቦቻችን የነበረን ቆይታ ይሄንን ይመስል ነበር። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት ወንድማችን አበረታቱ።